Word mark፣ letter mark፣ letter form፣ dynamic mark፣ character mark፣ brand mark፣ abstract mark፣ combination mark እና emblem። እነዚህ አሁን የጠራኋቸው ዘጠኙ የሎጎ ወይም የአርማ ዲዛይን አይነቶች ናቸው።
Audio Jungle. Audio Jungle.
ሰላም፣ እንዴት ናችሁ? ማታንያ ነኝ። በዛሬው ቪዲዮ ላይ የምንመለከተው አሁን የጠቀስኩላችሁን ዘጠኝ አይነት የሎጎ ወይም ደግሞ የአርማ አይነቶችን ነው። ምንድነው ልዩነታቸው? እንዴት አድርገን ነው እነሱን የምንጠቀመው እና መቼ ነው ልንጠቀማቸው የምንችለው የሚለውን እንመለከታለን። አንደኛ የምንመለከተው word mark የሎጎ አይነት ነው። ይሄኛው የሎጎ አይነት የአንድን ድርጅት ወይም ደግሞ የንግድ ተቋም ስሙን ይዞ የሚጠቀም የሎጎ አይነት ነው። እነዚህ አይነት የሎጎ አይነቶች ለየት ያሉ ምልክቶችን ወይም mascot ኦችን አያካትቱም። ከዚያ ይልቅ ግን የንግድ ስሙን ለብቻው ተለይቶ የሚቀመጥ ይሆናል ማለት ነው። እንደ ምሳሌ መጥቀስ የምንችለው ኮካኮላ ዓለም ላይ ታዋቂ ከሆኑ የ word mark አርማን ከሚጠቀሙ ድርጅቶች መካከል ነው። ይህ ሲባል ግን በንግድ ስሙ ላይ ለየት ያለ ቅርጽ ወይም ደግሞ shape word mark ኡ ላይ መጠቀም አይቻልም ማለት አይደለም። ሌላኛው ምሳሌያችን የሚሆነው ፌዴክስ፣ እዚህ ጋር የምትመለከቱት በ E እና በ X መካከል ያለው የቀስት ምልክት ማስተዋል ትችላላችሁ። እነዚህ አርማ አይነቶች የንግድ ስማቸው ብቻ ተለይቶ ወይም ደግሞ ጎላ ብሎ እንዲታወቅ ለሚፈልጉ የስራ ፈጣሪዎች የተመረጠ ነው። ሁለተኛ letter mark logo type። ይህ የአርማ አይነት ከ word mark ጋር ተመሳሳይነት ያለው ቢሆንም ልዩነት ግን አለ። ይህ የአርማ አይነት ከ word mark የሚለየው የአንድን ድርጅት ስም ምህጻረ ቃል ወይም ደግሞ abbreviation ተጠቅሞ የሚሰራ የአርማ አይነት ነው። ይህ የአርማ አይነት ጥቂት ፊደሎችን ብቻ የሚጠቀሙ ሲሆን እነዚህ ጥቂት ፊደሎች ደግሞ ጎላ ብለው እንዲወጡ ያደርጋል። እንደ ምሳሌ ማየት የምንችለው የ HBO ሎጎ ነው። የ HBO ሎጎቸውን ብንመለከት አርማቸውን Home of Books ከማድረግ ይልቅ HBO ብለው በቀላሉ ለአርማቸው መጠቀም ችለዋል። ሌላኛው ምሳሌያችን ደግሞ RCA ሲሆን ሎጓቸውን Radio Corporation of America ከማለት በቀላሉ RCA ብሎ መጠቀም መርጠዋል። የ letter mark አይነት አርማዎች ረዘም ያለ ስም ላላቸው ድርጅቶች ወይም ተቋሞች የምንጠቀመው የአርማ አይነት ነው። ሶስተኛ letter forms የሚባሉትን አርማ አይነቶች እንመለከታለን። እነዚህ የአርማ አይነቶች ከ word mark እና ከ letter mark የአርማ አይነቶች ጋር ተመሳሳይነት ያላቸው ቢሆንም ከነሱ በተወሰነ መንገድ ይለያሉ። የሚለዩትም አርማው ላይ ካሉት ፊደሎች አንዱ እንደ icon ሆኖ ያገለግላቸዋል። እንደ ምሳሌ መመልከት የምንችለው የቢትስ ሎጎን ብንመለከት B ለብቻዋ እንደ icon product ኣቸው ላይ አውጥተው መጠቀም ይችላሉ። ከዚህም በተጨማሪ የያሁንም ሎጎ ብንመለከት ልክ እንደዚሁ Y ፊደል ብቻዋን ወጥታ ልክ እንደ icon ሊጠቀሙባት ይችላሉ። እነዚህ የአርማ አይነቶች ረዘም ወይም አጠር ያለ የንግድ ስም ወይም አርማ ያላቸው ሰዎች አንዱን ፊደላቸውን እንደ icon መጠቀም ሲፈልጉ የሚጠቀሙት የአርማ አይነት። አራተኛ dynamic mark ን እንመለከታለን። ይህ የአርማ ወይም የሎጎ አይነት የአርማው ቅርጽ፣ ቀለም ወይም የአርማው አንዱ ክፍል ሳይቀየር በየትኛውም ቦታ ሊቀመጥ የሚችል አይነት አርማ ነው። ይህ ማለት አርማው ያለምንም ቅርጽና ቀለም ቅያሪ በየትኛውም ቦታ ላይ መቀመጥ ይችላል ማለት ነው። ለምሳሌ የኒክሎዲያን እና የ AOL አርማ ማየት እንችላለን። እነዚህ አርማዎች እዚህ ጋር ማየት እንደምትችሉት የአርማውን frame ኣቸውን፣ ቀለማቸውንና ቅርጻቸውን ሳይቀይሩ በየትኛውም ቦታ ላይ መቀመጥ ይችላሉ። እነዚህ አይነት የአርማ አይነቶች የ brand ቀለምና ቅርጻቸውን ሳይቀይሩ የትም ቦታ ላይ ሎጓቸውን ራሱን መጠቀም ለሚፈልጉ ድርጅቶች ተመራጭ። አምስተኛ character mark logo type እንመለከታለን። Character mark የሎጎ አይነቶች በሌላ ስማቸው mascot logo በመባል ይታወቃሉ። ይህ የአርማ አይነት ምርትን፣ ንግድን ወይም ደግሞ ተቋምን ለመወከል የእንስሳ፣ የሰው ወይም ደግሞ የቁስ አካልን ምስል ይጠቀማል። ብዙውን ጊዜ እነዚህ አርማዎች ላይ የሚካተቱት እነዚህ ነገሮች የአርማው አምባሳደር ሆነው ያገለግላሉ። ለ character mark ምሳሌ የሚሆኑ የኬኤፍሲ፣ ዌንዲስ እና ስታርኪት አርማዎችን መጥቀስ እንችላለን። ይህ የአርማ አይነት በአብዛኛው ልጆችንና ቤተሰቦችን ለመማረክ የምንጠቀመው ሲሆን በደንበኛውና በ brand ኡ መካከል ጠንካራ የሆነ ግንኙነት ለመፍጠር ያስችላል። ይህን በግልጽ የሚያሳይ ሀገራችን ላይ ከተሰሩ ሎጎዎች መካከል የዶንኪ ቲዩብን መመልከት ትችላላችሁ። ስድስተኛ brand mark የሎጎ አይነት። እነዚህ አይነት አርማዎች graphics based ወይም ደግሞ በግራፊክስ ላይ መሰረት ያደረጉ ናቸው። በጊዜ ሂደት እነዚህ አርማዎች የምርት ስም ምስላዊ መግለጫ እየሆኑ ይመጣሉ። ለምሳሌ አፕል፣ ታርጌት እና ትዊተር ሎጓቸው መመልከት እንችላለን። እነዚህን ሎጎች የትኛውን ቦታ ላይ ብትጠቀሙና እነዚህን icon ኦች ብታሳዩቸው ማንና ምንድን እንደሚሰሩ ብዙ ሰዎች ያውቃሉ። እነዚህ የአርማ አይነቶች በቀላሉ ሊታወሱ ወይም ደግሞ ሰዎች ሊያስታውሷቸው የሚችሉ የአርማ አይነቶች ናቸው። ያለምንም ቃላት ደንበኛው እንዲያውቃቸው የሚፈልጉ ድርጅቶች የሚጠቀሙት ነው። ሰባተኛ abstract logo mark። እነዚህ አይነት አርማዎች ከድርጅቱ ስራ ወይም ደግሞ ሁኔታ ጋር ተመሳሳይ ያልሆነ ቅርጽ የሚጠቀሙ ናቸው። እንደዚህ አይነት አርማዎችም በጊዜ ሂደት ከድርጅቱ ጋር እየተቆራኙ የሚመጡ ናቸው። እንደ ምሳሌ የፔፕሲ፣ ብሪቲሽ ፔትሮሊየም እና ማይክሮሶፍት አርማዎችን ማየት እንችላለን።
እነዚህ አይነት አርማዎች ከድርጅቱ ወይም ደግሞ ከ brand ኡ ጋር በልዩ ሁኔታ የተገናኙ ሲሆን ወዲያውኑ ለመታወቅና አርማው ከድርጅቱ ጋር ለመላመድ የተወሰነ ጊዜ ይወስድበታል። ስምንተኛ combination mark ን እንመለከታለን። እነዚህ አይነት አርማዎች ደግሞ ልክ እንደ ድምፅ ናቸው። እነዚህ አይነት የአርማ አይነቶች word mark ን ከ character mark ጋር፣ brand mark ን ከ letter mark ጋር በማደባለቅ ልንሰራቸው የምንችላቸው አርማዎች ናቸው። እንደ ምሳሌ ዶሪቶስን፣ ቶብሌሮንን እንዲሁም ማክዶናልድን ማየት እንችላለን። እነዚህ አርማዎች እዚህ ጋር ማየት እንደምትችሉት የራሳቸውን የሆነ ቃላትና mark ኡን በአንድ ላይ ያደባለቁ ናቸው። Combination mark የ logo አይነቶች ውጤታማ ከሚባሉ የአርማ አይነቶች የሚመደቡ ሲሆን አዳዲስ ስራ ፈጣሪዎች ወይም ደግሞ አዳዲስ ድርጅቶች ቢጠቀሟቸው የተሻለ ነው። ዘጠነኛና የመጨረሻው emblem። ይህ emblem የምንለው የሎጎ ወይም ደግሞ የአርማ አይነት ቃላትና ምልክትን በአንድ ላይ በመያዝ እንደ አንድ icon አድርገው የሚጠቀሙ የሎጎ አይነቶችን የምንመድብበት ነው። ብዙውን ጊዜ በትምህርትና በመንግስት ተቋማት ላይ የምናያቸው የእነዚህ አይነት ሎጎዎች ጥሩ ቢሆኑም ባህላዊ ናቸው። ከአርማ ስም በተጨማሪ መፈክር ወይም ደግሞ መለያ ቃላትንም ሊያካትቱ ይችላሉ። እንደ ምሳሌ የምንመለከተው የስታርባክስ፣ የስቴላ ስትሮስ ወይም ደግሞ የቼልሲ football club ን መመልከት እንችላለን። እነዚህ አይነት አርማዎች ስልጣንን፣ ትክክለኝነትን ለመመስረት የሚፈልጉ ድርጅቶች በአብዛኛው የሚጠቀሙባቸው አርማዎች ናቸው። እስካሁን ያየናቸው እነዚህ ዘጠኝ የሎጎ ወይም ደግሞ የአርማ አይነቶች ይህንን ይመስላሉ። አንድ ሎጎ ወይም ደግሞ አርማ ከመስራታችሁና ምን አይነት መሆን አለበት ብላችሁ ከመወሰናችሁ በፊት ስለ እነዚህ ነገር ማወቃችሁ የተሻለ ነው። ቪዲዮ ከተመቻችሁና ከጠቀማችሁ like ማድረጋችሁን አትርሱ። ለቻናሉ አዲስ ከሆናችሁ subscribe አድርጉ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ደግሞ comment ላይ ማስቀመጥ ትችላላችሁ። በቀጣይ በሌላ አሪፍ ቪዲዮ አገኛችኋለሁ።